ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ምለው አብርሽ አንተ ቆይ ትንሽ አታፍርም እንዴ? እኔ ልንገረ፣ በዚህ አጋጣሚ ልንገራችሁ ሁላችሁም፣ እኔ ስለ አብርሽ አንድ ነገር 5 ሳንቲም የምታክል የጥፍሬ ቆሻሻ የሚያክል ሜንዞ ልንገራችሁ ማለት ነው። ጥላቻ የለብኝም። ነገር ግን ሩታን እኔ ምለው አሁን መጀመሪያ በአቤል በኩል ምን ብሎ መጣ መሰላችሁ? ምን ብሎ ነው የመጣው? ሚስጥር አለ፣ በጣም የደበቀ ነገር አለ ምናምን ብሎ ነው እየመጣ ማለት ነው። ልንገራችሁ በዚህ አጋጣሚ አይደል እንዴ አቤል እንደዛ ብሎ ነው የመጣው። ከዛ በኋላስ አብርሽ የሚያፈነዳው ነገር አለ፣ በጣም የደበቀ ነገር አለ ምናምን ብሎ መጣ ማለት ነው። ከዛ በኋላ እንዴ አብርሽ ደግሞ ትናንትና መጣና እኔ በጣም የደበቅኩት ነገር አለ ምናምን፣ ሰው የማይሰማ ነገር፣ ሰው ከሰማ ግን ጭራሽ አብርሽን እንዴት ነው ራሱን ልክ እኛ እንደጎዳ ነው ወይም ደግሞ ይሄ ምስጢር ከሰማ ነው እኛ እንደማንጎዳ ነበረ ማለት አብርሽ ላይ በጣም እንደምናዘንብል፣ አብርሽን አይዞ እንደምንል ወይም ደግሞ ሩታ እንደጎዳችው ምናምን አስቦ እየተናገረ ነበረ እና ማለት ነው አብርሽ ተከሽፈዋል ልንገር ማለት ነው። ማለት አንተ አሁን ቪዲዮ መስራት የፈለግከው ምንድነው? ሚስጥር ምስጢር እያልክ የመጣኸው ልጁ የኔ አይደለም የዳኒ ልጅ ነው። ከዳኒ ጋር አብራ ድራማ ስለ ሲጀምር ከአንተ ጋር ነው አብራችሁ ድራማ እየሰራችሁ የነበራችሁ አይደል እንዴ? ዳኒንም ያወቀችው ጽጌንም ያወቀችው ሩታ በአንተ በኩል ነው። So what በሩታ አይደለችም ሄዳ ዳኒን አገኘችው ማለት ነው። አሁን ከዳኒ ጋር ከሌላ ወንዶች ጋር አሳትፏት ድራማ ስለሰራች፣ አብራ እሺ ብላ ስለሰራች፣ ሁላችሁም እንድሰሙኝና እንድታውቁ የምፈልገው አብርሽ አሁን እቅዱና ያሰበው ምንድን ነው? አሁን የሚመጣበት ሩታ ልጅ የኔ ልጅ አይደለም። ገባችሁ? ለዛ ነው ልጄ ልጄ ብዬም የማልጓጓው፣ ትቻትም የሄድኩት፣ ሰው አገርም የሄድኩት፣ ተመልሼም የመጣሁት እሱ ያጠፋችው ጥፋት ሁሉም ነገር ግን እሺ ብዬ የተመለስኩት ስለ ሰው አይደለም። ማለት እንዴት ነው የሆነ የሰውን ወሬ ሰምቼ አይደለም ምናምን ምናምን። ነገር ግን እኔ ሁሉም ነገር ሩታ ያጠፋችውን ጥፋት እንዳለ አልፌ ይቅር ብያት ተመልሼ ስመጣ እሷ ግን በዚህ ልክ እየጎዳችኝ ነው። ያረገዘችው ልጅም የኔ ስላልሆነ ነው አስሬ ልጄ ልጄ የማልለው ብሎ ለማውራት እቅድ እያወጣ ስለሆነ ያ ነገር ነው ቤተሰቦች ሚስጥር ሚስጥር ብሎ የሚያወራ ማለት ነው። ልንገራችሁ፣ አንደኛ ይሄንን ሀሳብ ከየት እንዳመጣ ልንገራችሁ። ከኛ ከ audience ኦች፣ እኔ አላወራውም። ነገር ግን ብዙዎቹ comment ላይ ሲጽፉ የዳኒ ልጅ ነው ሲሉ፣ የእንትና ልጅ ነው፣ የአብርሽ ልጅ ስላልሆነ ነው እያሉ ስለነበረ፣ ሌላኛው ደግሞ እንዳለ ቲክቶክ ላይም ሲያወሩ የእሱ አድናቂ ነኝ ምናምን የሚሉትን ደግሞ ሩታ ያረገዘች እኮ የአብርሽ ልጅ አይደለም እያሉ ስለነበረ አሁን ምን አሰበ? እሱም የሚታየው ገንዘብና ገንዘብ ነው። የልጅቷን ሞራል እነካለሁ የሚል ነገር የለም። ሩታ ምን ይሰማታል የሚል ነገር የለም። የሴት ህይወት ላይ እየተጫወትኩ ነው ወይ የሚል ነገር የለም በፍጹም ማለት ነው አብርሽ ላይ። ገባችሁ አይደለ? እሱ የሚያስበው ምንድነው? ብር ላይ ብቻ ትኩረት አድርጎ ስለሆነ አሁን ምንድነው ያስበው? ልጁ የኔ አይደለም። ስለዚህ ሩታ ያረገዘችው ልጅ የኔ ስላልሆነ የዳኒ ልጅ ከማንም ወንድ ጋር ያመጣችው ልጅ ነው ብሎ ቪዲዮ ሊሰራና እሷን ሊያስለቅሳት ነው እያሰበ ያለው ማለት ነው። ልንገራችሁ እንድታውቁልኝ የምፈልገው ቅድሚያ ማለት ነው። ገባችሁ አይደለ? ስለዚህ ከዛ በኋላ ቀጥሎ ማውራ ነገር ማለት ነው አብርሽ እንዲሁም ማለት ነው ልክስክሱ አንተ እያለ ከአስሩ ሴት ጋር እየተሳሳምክ ያለው አንተ እያለ እንዴት ነው ሩታ ከዳኒ ጋር የዛ ቀን እንደዚህ prank ስለሰሩ ድራማው ላይ እንድትሳተፍ ስላደረካት፣ አብረ ከሱ ጋር እንድትሰራ ስላደረካት እንዴት ነው? እንደዛ ከሆነ እኮ አንተ ከጽጌ ጋር፣ ከነፂ ጋር፣ ከሄርሜላ ጋር፣ ከቡታጅራ የመጡ ስንት ሴቶች ልቁጠር ማለት ነው። ስንት ሴቶች ከፍቅር ጋር፣ ከስንቱ ሴቶች ጋር እሺ፣ እንደዛ ከሆነ እኮ አንተም በየቦታው ጠብ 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 አድርጋል እንደ እንትን ማለት ነው። ስሙን አልጠራም እዚህ፣ ገባ አይደለ? አንተ ሩታን ከወንድ ጋር እንደተኛችና ልጅ ያንተ እንዳልሆነ ካሰብክ ማለት ነው። ገባ አይደለ? ምንድን ነው ማለት ነው? አንተም ከአስሩ ሴት ጋር እየተኛ ከአስሩ ሴት ጋር ወልደሃል ማለት ነው። ሲጀመር ሰው የራሱን ነው የሚያወራው። ገባችሁ አይደለ? እራሱ የሚያደርገው እኔ comment ላይ መታችሁ አንቺ እንደዚህ ነሽ፣ አንቺ እኮ እንደዚህ ነሽ፣ አንቺ እንደዚህ ነሽ ስትሉኝ ማለት ነው እራሳችሁ የምታደርጉትን ነገር ነው ለእኔ የምትጽፉልኝ። ልንገራችሁ፣ አብርሽም የሚያስበው እራሱ የሚያደርገው ነገር ነው። አባቴ ሩታን ብታስለቅሳት ምን ብትላት አናምንም። ገባ አይደለ? አናምንም፣ ልንገርህ፣ አናምንም። So ስለዚህ ልጄ የኔ አይደለም ለዛ ነው ብለህ ብትመጣም አዲስ አይደለም፣ እንደ አዲስም አንቀበልም።
ገባ አይደለ? እኔን እንደምትጠላኝ እኔን በጣም ተጽዕኖ ስለማደርግብህ እንደቦለከኝም አውቃለሁ። ግን አላርፍም። ገባ? ምንም አድርገኝ አላርፍም። እንኳን block አይደለም የፈለከኝን አድርግ፣ ምንም አላርፍም። እኔ ልንገር፣ እውነቱን ከማውራት ወደኋላ አልልም። ከዚህ በኋላ ሩታ እንደዚህ አድርጋለች፣ ሩታ እንደዚህ ናት፣ ሩታ እኮ እንደዚህ መጥፎ ናት፣ ሩታ እኮ እኔን ጎደኛለች፣ ሩታ እኮ ከወንድ ጋር ተኝታለች፣ ሩታ እኮ የኔ ልጅ አይደለም ያረገዘችው፣ ለዛ ነው ትቻት፣ ይኸው ካረገዘች ቀን ጀምሮ take care የማላደርጋት ይኸው እንደዚህ የምሆነው ለዛ ነው። የዛው ቀን ነው እያወቅኩት ምናምን፣ የዛ ቀን ነው ደምኔ ወሲ። አሁን እኮ እንደዚህ አንተ እኮ አታፍርም። የጸነሰች ቀን እንደዚህ ከቆየ በኋላ በሆነ በሆነ አጋጣሚ ከዶክተሩ ጋር አውርቼ ጽንስ የሆነ ወስጄ ምናምን ደምኔ አስመረምሬ የኔ ልጅ አይደለም ምናምን ልትልም ትችላለህ። አንተ አታፍርም እኮ ማፈሪያ ማፈሪያ ልንገር ማለት ነው። ግን ትዝታ እውነት ከማውራት እንደማታፍ ይሄንን ማወቅ አለባችሁ ሁላችሁም የቡታጅራ ዩቱበሮች። እኔ እውነት ከማውራት ምንም እንደ ወደኋላ እንደማልል ማወቅ አለባችሁ። ገባችሁ አይደለ? ምንም አድርጉኝ block አይደለም። ለምን ጭራሽ እንትን እኔ ትዝታን ለምን ቀይራችኋት እንትን አትሉም? እኔ ቤትም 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 እውነት ከማውራት ወደኋላ አይደለም። ይህንን እንድታውቁልኝ እፈልጋለሁ። ገባችሁ አይደለ? ሌላኛው ደግሞ audience ኦች፣ የሩታ እህቶች ሁላችሁም እንድትዘጋጁና እንድታውቁልኝ የምፈልገው አብርሽ ምንም ብሎ ሩታን ቢያስለቅሳት ምንም ብሎ ቢመጣ ከዚህ በኋላ እንድታውቁ እንዳትበሳጩ። ገባችሁ አይደለ? ለምን? ምክንያቱም እንደዛ ብሎ ስራ ስላሰበ ነው። ሩታ ደግሞ እምቢ ብላለች። ገባችሁ? አማክሯታል። ሩታ ግን እምቢ ብላለች። አልሰራም እንደዚህ አይነት ስራ ብላለች። እሱ እንደዛስ ብሎ ሊመጣ ነው። እውነት ሆኖ ሳይሆን ውሸት እንደ ድራማ አድርጎ እንዳሁን እንደተጣሉት አድርጎ ነገር ግን የኔ ልጅ ስላልሆነ ነው ምናምን ብሎ ከዛ መሀል ላይ አብራ እንድትሰራ ስለፈለገ ሩታ ደግሞ እምቢ ብላለች። እሱ ግን አንቺ እምቢ ብትይም እኔ ለ audience ኦቼ እንደዚህ ብዬ እሰራለሁ ብሎ እየመጣ ስለሆነ እንድታቆልኝ እፈልጋለሁ። የሩታ እህቶች ምንም እንዳትበሳጩ፣ ምንም እንዳይሰማችሁ። እህታችን እንደዚህ አይነት ልክስክስ አይደለችም። ማንም የሚማግጥ እዛ ይማገጥ እሱ ሄዶ ማለት ነው ከማንም ሴት ጋር የእሱ ባህሪ አልያዘችም። እሷ አብርሽን ነው ያፈቀረችው፣ አብርሽን ነው ያገባችው፣ አብርሽን ነው ወዳ ያለችው። ከአብርሽ ውጪ ከማንም ወንድ ጋር ተኝታ የማታውቅ ንጹህ ሴት ናት። ልንገራችሁ ማለት ነው። ውሸትም እንድትዋሽ ያደረጋት አብርሽ ነው። ገባችሁ አይደለ? ስለዚህ እሱ ከ10ሩ ሴት ጋር ተኛና ቀማመሰ። ገና በ18 ዓመቱ ነው፣ ገና 17 ዓመት ሳይሞላ ከሴት ጋር ተኝቶ ስለቀመሰ፣ ስለዚህ እሱ ግን ያውቃል የማን እንደሚጣፍጥ የማን ውሃ እንደሆነ ስለሚያውቅ 10ሩ ሴት ጋር ይሮጣል። ጣፋጭ ወይ ደግሞ ምን አይነት ጣፋጭ ናት ብለዋል አይደል? ሩታን አይደል? አዎ። ምክንያቱም ውሃ ቀምሶ ያወቀ ሰው ነው ጣፋጭ የሚያውቀው። ውሃ ጠጥቶ ከዛ በኋላ ጣፋጭና ወይም ደግሞ ጣፋጭ ያልሆነን ያውቃል። ገባችሁ? ሩታ ግን ከአብርሽ ውጪ ሌላ ነገር ስለማታቅ፣ ሌላ ወንድ ቀምሳ ስለማታቅ እሱ ነው ለእሷ ጣፋጭም ጣፋጭም ውሃም ጣፋጭም ሆነ sweet ም ሆነ ምንም ሆነ አብርሽ አብርሽ ብቻ ነው። አብርሽ ግን ስኳርና ቾኮሌትና ውሃን ለይቶ ያውቃል። ልንገራችሁ ማለት ነው። ቀማምሶ ስለመጣ ማለት ነው። So ስለዚህ ብዙ አታናግሩኝ፣ አርፋችሁ ተቀመጡ። ሩታም ደግሞ ሁላችሁም እንድትዘጋጁ የምፈልገው አብርሽ እንደዚህ ብሎ ቢመጣ ምንም አይመስለንም። ይግባችሁ፣ የምታሩ እርር በሉ።